ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም እምይእዜሰ ኮነ ፍሥሐ ወሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ በሀገርም በውጭም ያላችሁ የመርከብ ሚዲያ ተከታታዮች የሆናችሁ እንኳን ለጌታችን ለአምላካችን ለመድኃኒታችን በዓለ ትንሣኤ በሰላም አደረሳችሁ አደረሰን እያልኩኝ በዓሉ የሰላም የፍቅር እንዲሆንላችሁ በጎ ምኞቴን እየገለጽኩ ይሄንን ቪዲዮ የምትመለከቱ ሁሉ share እያደረጋችሁ፣ subscribe እያደረጋችሁ የመርከብ ሚዲያ ቤተሰብ እንድትሆኑ በትሕትና እጠይቃለሁ። እግዚአብሔርም ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃያልም ሰው ተነሳ። መዝሙረ ዳዊት ምዕራፍ 78 ከቁጥር 65 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተናገረ እነሆ ተነስቷል። ሞትን ድል አድርጎ ዲያብሎስን ቀጥቅጦ ጠላታችንን አስወግዶ እኔንና እናንተን ነፃ አውጥቶ እነሆ ተነስቷል። ደስ ይበላችሁ። የኔንና የእናንተን ትንሣኤ በትንሣኤው አረጋግጦልናል። የኔንና የእናንተን መነሳት በትንሣኤው አረጋግጦልናል። ወዐርገ ከመ ያለቡ ዕርገተ ጻድቃን እንዳለው እነሆ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ሲዘዋወር የኔንና የእናንተን በጎ ነገር ሲያረጋግጥ ይህንን ሁሉ አደረገ። እነሆ በለበሰው ሥጋ በምድር ተመላለሰ፣ በለበሰው ሥጋ በምድር ተንከራተተ፣ በለበሰው ሥጋ በምድር መከራን ተቀበለ። እነሆ ለእኔና ለእናንተ የሚያስፈልገውን ዋጋ ሁሉ በአዳም ተገብቶ ዋጋ ከፈለልን። እነሆ ነፃ አወጣን። የእግዚአብሔር ቤተሰቦች ኦርቶዶክሳውያን በሙሉ የሆናችሁ እነሆ በአዳም ምክንያት ሞት ወደ ዓለም መጥቶ ነበረ። በአዳም ምክንያት በሰው ልጆች ላይ ሁሉ ሞት ነግሶ ነበረ። በመጀመሪያው አዳም ምክንያት ሞት ወደኛ ቢመጣ፣ በሁለተኛው አዳም በኢየሱስ ክርስቶስ ደግሞ ሞት ተወገደልን፣ ሞት ተሰበረልን፣ የዕዳ ደብዳቤ ተሰረዘልን። ደስ ይበላችሁ። እነሆ እኔና እናንተ ፋሲካን የምናከብርበት ትልቁ ዓላማ ሞት የተወገደበት፣ የኃጢአት ጅረት የተገደበበት፣ እነሆ የጥል ግድግዳ የፈረሰበት፣ እነሆ ጠላት ዲያብሎስ ከነ አሰራሩ የተወገደበት ስለሆነ ፋሲካን እናከብራለን። ወገኖቼ፣ አስቀድሞ አዳምንና ሔዋንን በማታለል የዕዳ ደብዳቤ አጽፎ አስፈርሞ ባሪያዎቹ አድርጓቸው ነበረ። በመጀመሪያው አምላክ ትሆናላችሁ ብሎ እነሆ ከክብራቸው አሳንሷቸው ነበረ። አምላክ የማይሆኑትን አምላክ ትሆናላችሁ ብሎ አታሎ ማለት ነው።
ነገር ግን ከክብራቸው ካዋረዳቸው፣ ከክብራቸው ዝቅ ካደረጋቸው በኋላ እነሆ መከራችሁ እንዲቀልላችሁ፣ እነሆ ስቃያችሁ እንዲቀልላችሁ የምትፈልጉ ከሆነ እነሆ የጽሕፈት ደብዳቤ ጽፋችሁ ስጡኝ ብሏቸው ነበረ። መቼም እነሱም በመከራ ወድቀው ስለነበረ አዎ መከራ እንዲቀልልን እንፈልጋለን ባሉት ጊዜ እንግዲያውስ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብላችሁ ጽፋችሁ ስጡኝ ብሎ ነበረ። ፍቺውም ምንድነው ካላችሁኝ አዳም የዲያብሎስ አገልጋይ ባሪያ፣ ሔዋን የዲያብሎስ አገልጋይ ባሪያ የሚል ነበረ። አያችሁ፣ ይሄንን ጽፈው በሰጡት ጊዜ አንዱን በሲኦል ቀብሮታል፣ አንዱን ደግሞ በዮርዳኖስ ቀብሮታል። አያችሁ። ስለዚህ አስቀድሞ ለአዳም ክርስቶስ ቃል ኪዳን ገብቶ ነበረ። አታድርግ ያልኩህን አድርገህ እነሆ ተዋርደሃልና ከሰማያት ሰማያት ወርጄ ከልጅ ልጅ ተወልጄ አድናሃለሁ ባለው መሰረት ከሰማያት ሰማያት ወረደ፣ ከድንግል ማርያም ተወለደ። እነሆ በምድር መከራን ሁሉ ተቀበለና አስቀድሞ በዮርዳኖስ የተቀበረውን ሲጠመቅ እንደ አምላክነቱ አቅልጦ እንደ ሰውነቱ ተረግጦ እነሆ የዕዳ ደብዳቤያቸውን ደምስሶላቸዋል። እንደዚሁም ሊቁ ሲናገር ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ብሏል። የሔዋንንና የአዳምን የዕዳ ደብዳቤ እነሆ ቀደደላቸው፣ ደመሰሰላቸው አለ። ስለዚህ በዮርዳኖስ ያለውን የዕዳ ደብዳቤ ፋቀላቸው፣ ደመሰሰላቸው፣ እንዳልነበር አደረገላቸው ማለት ነው። አንዱ የዕዳ ደብዳቤ በዮርዳኖስ ሲጠመቅ ተደመሰሰ፣ ደመሰሰላቸው። ለምን? በገባው ቃል ኪዳን ማለት ነው። ሁለተኛው የዕዳ ደብዳቤ በሲኦል ያለው ነው። በሲኦል ያለው ደግሞ እነሆ በዕለተ ዓርብ መከራን ተቀብሎ እነሆ በአዳም ላይ ይፈጸም የነበረውን ያንን ሁሉ መከራ ተቀበለ። አዳም መሰቀል ነበረበት። አዳም መገረፍ ነበረበት። አዳም መቁሰል ነበረበት። ይሄንን ሁሉ መከራ ማን ወሰደ? ክርስቶስ ወሰደ። ስለዚህ ይህንን ሁሉ መከራ ተቀበለና በሲኦል የተደበቀውን በሲኦል የተቀበረውን በዕለተ ዓርብ እነሆ በአካለ ነፍስ ወደ ሲኦል ወርዶ በሲኦል የቀበረውን የዕዳ ደብዳቤ እንደ አምላክነቱ አቅልጦ እንደ ሰውነቱ ተረግጦ ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ያለውን ፋቀላቸው፣ ደመሰሰላቸው ማለት ነው። አያችሁ። ስለዚህ መጀመሪያ ዕዳ መሰረዝ ነበረበት። ዕዳ መፋቅ ስለነበረበት ይሄንን ዕዳ ሰረዘና ይሄንን በደል አጠፋና እነሆ መንገዱን የኔንና የእናንተ የጽድቅ መንገድ ተዘግቶ ነበረ። ወዴት? ወደ ገነት የሚያስኬደው የገነት መንገድ ተዘግቶ ስለነበረ መንገዱን ከፍቶ እነሆ ሞታችንን በሞቱ ገሎ ጠላትን አስወግዶ በዛሬው ዕለት ተነሳ ነው። ሲነሳም ቅድም መግቢያዬ ላይ እንዳነበብኩላችሁ፣ ቅድም መግቢያዬ ላይ እንደነገርኳችሁ ምንድነው የሚለው? እግዚአብሔርም ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃያልም ሰው ተነሳ አለ። አንድ ሰው በስጋ ደክሞ፣ አንድ ሰው በመጠጥ ደክሞ፣ መጠጡ ሲተወው ድካሙ ሲተወው ብድግ እንደሚል ሁሉ ኢየሱስ ክርስቶስም ከሙታን በእንደዚህ አይነት ነገር ተነሳ፣ በእንደዚህ አይነት አምሳል ተነሳ። ምንም ድንጋይ አንሱልኝ፣ መቃብር ክፈቱልኝ ሳይል በእንደዚህ አይነት ብድግ አለ። ሰው ከእንቅልፉ ሲነቃ ብድግ እንደሚል ሁሉ ኢየሱስ ክርስቶስም ከመቃብር ብድግ አለ። ስለዚህ የእግዚአብሔር ቤተሰቦች፣ እነሆ ከሰሞኑ አንስቶ በብዙ ቪዲዮዎች ስለ ኢየሱስ ክርስቶስ፣ ስለ ትንሣኤው፣ ስለ ሆሳዕና፣ ስለ ሌሎችም በዓላት ወደ እናንተ ሰፋ ያለ ቪዲዮዎች ለቅቄያለሁም። ገና የምለቃቸው ብዙ ሰፋ ያሉ ትምህርቶች ይመጣሉ ማለት ነው ወደ እናንተ። እናንተ እነኛን ቪዲዮዎች እየተከታተላችሁ ማወቅ ያለባችሁን ነገር እንድታውቁ መልእክቴን አስተላልፋለሁ። በድጋሜ እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሳችሁ አደረሰን። ትልቁ ሚስጥር ግን እኔና እናንተ ሞተን ተቀብረን በስብሰን እንደማንቀር ሊያረጋግጥልን ክርስቶስ ከመቃብር ተነሳ። በምኑ ተነሳ? አምላክ ነው። ለአምላክ መነሳት፣ መቀመጥ፣ መውረድ፣ መውጣት አያስፈልገውም። በለበሰው ሥጋ የኔንና የእናንተን ሥጋ ስለለበሰ እኔና እናንተም ትንሣኤ ዘጉባኤ በመጨረሻዋ ዕለት እንደምንነሳ አረጋግጦልናል። ኦርቶዶክሳውያን በሙሉ እኔና እናንተ ሞተን በስብሰን አንቀርም፣ እንነሳለን። ግን ስንነሳ መቋሚያችን ሁለት ስፍራ ነው፣ በግራና በቀኝ፣ በግራና በቀኝ። ማንኛውም ሰው ሳይነሳ አይቀርም። ግን መቋሚያው ይለያያል፣ ስፍራው ይለያያል። ቦታው ሁለት ነው፣ አንድ አይደለም። ስለዚህ ቦታውን ሁለት የሆነበት ምክንያት ጽድቅ የሰሩ በቀኝ፣ ኃጢአት የሰሩ ደግሞ በግራ ይቆማሉ። ስለዚህ እኔና እናንተ ክርስቶስ ኢየሱስ የድንግል ማርያም ልጅ ይህንን ዓለም እነሆ ከጠቀለለው በኋላ፣ እነሆ ካሳለፈው በኋላ ነፍሳት ሁሉ ከመቅጽበት ዓይን ይነሳሉ። እኛ ማለት ነው እንነሳለን። ከዛን በኋላ በግራና በቀኝ እንቆማለን። በግራና በቀኝ የምንቆምበትም የሚያቆመንም ያ የሰራነው ስራችን ነው። በምድር ስንኖር የሰራነው ስራችን ግማሾቻችንን በቀኝ ግማሾቻችንን በግራ ያቆመናል። ጽድቅ የሰሩት በቀኝ ይቆማሉ፣ ኃጢአት የሰሩት ደግሞ በግራ ይቆማሉ። ያቺ የመጨረሻዋ ፍርድ ናት። ያቺ የመጨረሻዋ ሰዓት ናት። ያን ጊዜ እያንዳንዳችን የምንናገረው አይኖረንም፣ ማሻሻያ የለንም። ስለዚህ ክርስቶስ ኢየሱስ የድንግል ማርያም ልጅ ያን ጊዜ ይፈርዳል፣ ያን ጊዜ ይናገራል። ሁሉም እንደየስራው ወደ ሲኦል ከሆነ በሰራው ስራ ምክንያት ሲኦል ይገባል። ጻድቅ ከሆነ በሰራው ስራ ወደ ገነት መንግሥተ ሰማያት ይገባል። የእግዚአብሔር ቤተሰቦች፣ ስለዚህ እኛ ሞተን በስብሰን እንደማንቀር ክርስቶስ ኢየሱስ የድንግል ማርያም ልጅ በዛሬው ዕለት መነሳታችንን አረጋግጦልናል። ስንነሳ ግን እንዳልኳችሁ መቋሚያችን ሁለት ስፍራ ነው። ስለዚህ ለፍርድ ስንቀርብ ወደ ሲኦል እንዳንገባ፣ ገነት መንግሥተ ሰማያት እንድንገባ ይህንን በጎ ሥራ ሰርተን ተጠንቅቀን ስራውን ፈጽመን በጽድቅ ጎን በጽድቅ ቦታ እንድንቆምና መንግስቱን እንድንወርስ የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካም ፈቃድ ይሁንልን። የተከበራችሁ ኦርቶዶክሳውያን፣ ቅድም እንደነገርኳችሁ ይህ ሚዲያ መርከብ ሚዲያ ይባላል። በዚህ በመርከብ ሚዲያ ደግሞ ብዙ ፕሮግራሞች ይተላለፋሉ። ይሄንን ሚዲያ ማበርታት የምትችሉት እናንተ ናችሁ። ማስፋት የምትችሉት እናንተ ናችሁ። ቪዲዮን በሰማችሁ ቁጥር ለሌላው ማጋራት፣ ለሌላው share ማድረግ፣ like ማድረግ፣ ይሄንን እንድታደርጉ በእግዚአብሔር ስም እየጠየቅኩኝ በድጋሜ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሳችሁ አደረሰን እያልኩኝ፣ ምናልባት ድምፅ ሌላ የገባ ይኖራል፣ ስለሱ ይቅርታ እየጠየቅኩኝ፣ ነገር ግን ለተከታታዮቼ እንኳን አደረሳችሁ ማለት ስላለብኝ ዛሬ በዚህ አይነት መልኩ መጥቻለሁና የመኪናውን ድምፅ እየተዋችሁ መልእክቱን ብቻ እንድትሰሙ በትሕትና እየጠየቅኩኝ መልካም በዓል ይሁንላችሁ። Subscribe እና like share ማድረግ እንዳይረሳ። ሁላችሁንም በያላችሁበት እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። መልካም በዓል ይሁንላችሁ።